እኛ ጎንደርን አየናት ብለን እንፎክራለን። ማሜ ውስጥ ውስጡን ሳይቀር እንዴ መች ነው እንደዚህ የሰራው? መች ነው የሄድከው?
ልጅ ይሮጣል እንጂ
አባቱን አይቀድምም።
በተግባር ሲታይ።
አሁን ጎንደርን አየዋት ከግር እስከ ራሷ ማለት የምችለው አንተ ብቻ።
እንዴ ቅድም ስፎክር ነበር እኮ እናንተ።
ማአት ታሪክና ስልጣኔ ምናምን ማአት ነው ያለው እና ጥሩነቱ እኮ ይሄ ነው።
በጣም ደስ ይላል።
አይሰለችም። የፈለክ እየጎረጎርክ እየቆፈርክ በመጣ ቁጥር ብዙ ነገር እያወክ እያወክ ብትመጣበት ስለዛ ነው። ግን አንዳንዶቹ ስሞች በጣም ነው ፍርስ የሚያደርጉት።
ማሜ
በጣም በጣም በጣም።
ማሜ እንዲህ ካስደሰታችሁ እኔ ደግሞ ከሱ በላይ ለምን አላስደሰታችሁ?
ምን አዘጋጅ?
ዝግጁ ናችሁ?
ከኔ በላይ።
ከአንተ ፉክክር በላይ የሆነ ነገር ነው ያዘጋጀ።
ከማሜ በላይ የሆነ
በተለይ ሚኪና ማሜን ዛሬ በኢትዮጵያ ቴሌቪዥን ከተላለፉት ድራማዎች ውስጥ አንዱ መዘዝ አድርጌ ያወጣሁላችሁ።
ከ90ው ላይ ነው።
ከ60ው ላይ።
ከ60ው
ከ60ው ላይ መዘዝ አደረኩኝ። ዝግጁ ናችሁ?
ዝግጁ።
እንዴ ዝግጁ።
ማሮ በተለይ በጣም ነው የምትደሰተው።
እስቲ እንየው።
በትዝታ ነው የምትሄጂው። ላሳያችሁ እስቲ።
ባለ ጉዳይ፣ ባለ ጉዳይ፣ ባለ ጉዳይ።
እንዴት ነኝ? አስመሰገነኛል አይደል?
ይሄ የጉዳይ ውጣ ውረድ የማይቆም ጎዳና ነው። ጉዳዩ ሳይጨረስ ባለጉዳዩ ያልቃል።
ምን አይነት አይን ነው ይሄ የአይን አርበኛ?
ይችን የመሰለች የፍቅር አድባር ከየት ይሆን የመጣችው?
200 አገናኝ ባለጉዳይ አስገቢ።
ማነው ከሁለታችሁ ቀድሞ የመጣ?
እውነትሽን ነው። አንቺም እኮ ዋዛ አይደለሽም። የማታ ከሆንሽን ላየ እንኳን ቦታ እግርን ብታስለቅቂ ያምርብሻል።
እንዴት ልባቸውን ጥፍት ብታደርገው
አቤ አንተ በጣም ልጅ ነው።
አይገርምም?
በጣም ልጅ ነው። አቤ ነው።
አሃ ወፍራም
እትዬ ፍቅርተ።
ይቅርታ።
አለቃችንም ቀናቶ በእጀ መሬት ሲረከብ እኔው ራሴ ሄጄ ማረጋገጥ አለብኝ ብለዋል።
የሚገርም actor
እንዴት ያስቡልሃል?
በጣም ጎበዝ
ይመስልሃል?
ፍቄ ፍቄ ነው።
ድብን አድርገው ልፈው ግጠው ነው።
አቶ ቀናው አየህ አይደለም ቦታህን እ?
አንቺም እኮ ቁልፍ ስለሆንሽ ቁልፍ ቦታ ነው የደረሰሽ።
አዎ እድሜ ለእርሶ። እርሶስ ቁልፍ አይደሉም? ያውም የሰረገላ። ኧረ ሰረገላሽ ይጥፋ። እባክህ ግባና ጉድህን ስማ። እኔ እንደው ለመሄድበት እሄዳለሁ።
ግባና ጉድህን ስማ። የምን ጉድ መጣ? አስቤ ጨረስኩት የፈረሴን ጉልበት፣ የፈረሴን ጉልበት፣ አንድ ቀን ደስ ብሎኝ ሳልቀመጥበት፣ አንድ ቀን ደስ ብሎኝ ሳልቀመጥበት።
እያያችሁ ነው። አጠረ።
አሁን መቼም ጎንደር አይደለም ፍቃዱ ተክለማርያም almost ከ10 ዓመት በላይ ነፍሱን ይማረውና ከ10 ዓመት በላይ ቴዎድሮስን ሆኖ ተጫውቷል።
አስታውሳለሁ።
አዎ፣ እና እቺ ራሱን የሚገልበት ጥይት አለ አይደለም? አሁን normally ከእንትን ነው የምናደርገው ወይ sound effect ነው የምናደርገው ምናምን። በፊት ግን እዚሁ ጋር ነበር የሚጮኸው፣ artificial ነገር ሆኖ ግን እዚህ ጋር ይጮህ ነበር። አዎ። እና ጆሮውን ሁሉ ታሞ በዛ ምክንያት ውጭ ሀገር ሁሉ ሄዶ ታሞ እና አጼ ቴዎድሮስን የተጫወተ ሰውዬ እንደዚህ አይነት ኮሜዲ ይጫወታል ብላችሁ አትገምቱም አይደለ? በጣም የሚገርም ኮሜዲ ነው። ፊቱ ላይ ገደለኝ እኮ በዛ።
እኔ እንደውም በትዝታ መስሎኛል።
በጣም ያሳቀኝ። ፍቄ በጣም ወዳጅ ነበረ። በጣም እንትን እንደ ታላቅ ወንድምም ምናምን በቃ ብዙ ይመክረኝ የነበረ ሰው ነው። ባለጉዳይ በጣም በጣም የሚደንቅ ስራ ነው።
በኢቢሲ ክላሲክ እኔ እንግዲህ ጉሬ ነው ያወጣሁላችሁ ለእናንተ።
ጆሲ።
ማሮ ግን በጣም በትዝታ እንደተመለሽ ነው ያየሁት።
አይ ስንት ዓመታት ይሆኑታል ግን?
84።
84።
84፣ 80።
ብቻ ተወልደሻል አንቺ።
እዚህ ጋር በነገራችን ላይ ማን ጸሐፊ ሆና የምትሰራው ማን ነው ከሁለታችሁ ቀድሞ የመጣውን ብትለው እኛ ጋር ነው የምትሰራው። እና ያኔም የኢትዮጵያ ቴሌቪዥን በጸሐፊነት ተቀጥራ የአቶ አማረ አረጋዊ ጸሐፊ ነበረች እና ከ1980 ጀምሮ እስካሁን እኛ ጋር እየሰራች ነው ያለችው። እና አዎ የ master control room ውስጥ እዛ ባለሙያ ናት። እና ጋሽ ፍቃዱ ተክለማርያም ደግሞ በብዙ ኢትዮጵያ ቴሌቪዥን ሲያስተላልፏቸው ከነበሩ ድራማዎች መካከል ብዙዎቹ ላይ የነበረ የብዙዎች ትዝታ ሁለቱንም ዘመን ያማከለ ትዝታ ብዙ ሰው ጋር ያለና በጣም ጎበዝ ርህሩህ በበጎ ስራውን በደንብ የምናውቀው ነበርና።
ማሜ ግን ምን ተሰማ?
ፀሐይን።
ፀሐይ።
ቆይ ቆይ ቆይ፣ እኔ ማሜ ልስማ መጀመሪያ።
አይ እኔ በጣም በጣም ነው ወደ ኋላ የተመለስ ነው። የማሮና ያንተን እድሜ ያክላል። እና ይሄን ሚኪ ይሄ 120 የተጀመረበት ኢቢሲ በቃ ያኔ ኢቲቪ ነበር የሚባለው። ኢቲቪ በጣም ኢቲቪ መመልከት ከባዱ ያው ቴሌቪዥን ከባድ ቅርስ ነበር እና ቴሌቪዥን አላቸው ነበር እኮ መገለጫው። እና ደግሞ ይሄ ቴሌቪዥን ከጥቁርና ነጭ ወደ color ገና መጥቶ ጠራጠራ እያለ ያለበት color ማየት ፋሽን።
ወደ color
77 ዓመተ ምህረት ነው color TV የገባው። ለ10ኛው አብዮት በዓል ጊዜ ነው የገባው።
እና ግን አብዛኛው ቤቶች color TV የላቸውም ነበር። ይሄ ዘመን ላይ black and white TV እና color በሁለቱም ያለበት ሽግግሩ ላይ ነውና
ዳንቴል የለበት።
በነገራችን ላይ የዚህ ድራማ ደራሲም በጣም የምንወደው ገጣሚና ደራሲ ነቢይ መኮንን ነው እና ነቢይ መኮንን በቅርቡ አርፏል እና በጣም በቃ የኢትዮጵያን የተከታታይ ድራማ ሁለተኛው ዙር ከዚህ በፊት የነበሩ አሉ።
ተሰብስበው የሰፈር ልጅ የሚያይበት
እኛ ደግሞ በጣም ልጅ ሆነን ያልተከፈለ ዕዳ ምናምን ሌሎች
እሷን
እና ያ የ black የጥቁርና ነጩ ዘመን በጣም ወደኋላ ሄደ። አንድ ቀን እናመጣቸዋለን ኢቲቪ ክላሲክ ላይ።
ይመጣሉ። እኔን ብቻ ተንከባከቡኝ። ማይመጣ የለም እዚህ።
የማይመጣ ነገር የለም።
ማይመጣ። ማሮ ግን
የኢትዮጵያ ቴሌቪዥን እንደዚህ ነው በቃ ሰንዶ የሚያስቀምጠው ማለት ነው። አሁን በህይወት የሌሉ ሰዎች አሉ፣ ያረፉ ሰዎች አሉ፣ አሁንም ያሉ ሰዎች አሉና ታሪክ ነው። ታሪክ ሰንዷል ስንል በአገሪቷ ላይ የተከናወኑ political ጉዳዮችን ብቻ አልነበረም። ታስታውሳላችሁ፣ በሙዚቃ የሙዚቃ ክሊፖችን ታስታውሳላችሁ። እንደዚህ አይነት ድራማዎች አሉና ከ90 ዓመት ጀምሮ ታሪክ ብዙ ሰንዶ ያለ ተቋም ነውና ይሄን ደግሞ የመነዘረ ጆሲ ሚኪ ግን የት ነበርክ?
ገና ይወጣል።
ይሄ ድራማ በምን አይነት አጋጣሚ ነው ያየኸው?
ይሄ ድራማ ይሄ ድራማ የት መሰለህ? እኔ high school አዳሪ ትምህርት ቤት ነው የተማርኩት፣ አቃቂ አድቬንቲስት። እዛ ደግሞ ቴሌቪዥን ክልክል ነው። ስለዚህ እሁድ እሁድ ለማየት አስተማሪ ቤት ተደብቀን ነው የምናየው፣ አስተማሪ ቤት። ስለዚህ ለማየት የአስተማሪ ግቢውን አትክልት እንኮተኩታለን፣ እንክብካቤ ውሃ እናጠጣለን፣ የሚያዘንን ነገር እንሰራለን ምናምን እና በቃ ቲቪ በቃ ለዚች ብቻ ይፈቀድልናል። እችን አይተን እንወጣ ነበረ።
120 ላይ ማለት
120 ላይ አዎ።
120 ላይ።
መጨረሻ ላይ።
አዎ፣ በቃ እችን አይተን ወደ ዶርማችን እንመለሳለን እና ዋጋ የከፈልኩበት ነው።
አይ ደስ ይላል። አይ እንደዚህ ደስ ስላላችሁ እኔም በጣም ደስ ብሎኛል። እንዲህ ከሆነማ እቀጥልበታለሁ።
በጣም ደስ የሚል።
አይ ደስ ይላል። አሁን ደግሞ እስቲ በወቅቱ እንዴት ነበር ሲሰራ የነበሩትን ተዋናዮች፣ አንዳንድ ነገሮች ደግሞ ጨመቅ አድርጌ ትንሽ ነገር አዘጋጅቼላችኋለሁ። ከተመልካቾች ጋር እስቲ እንየው ነው። ውለታ በዛውባችሁ ዛሬ አይደል? እሺ።
ሁላችን በጉዳይ ውጣ ውረድ ውስጥ ነን። ይሄ የጉዳይ ውጣ ውረድ የማይቆም ጎዳና ነው።
የሚቀጥለው ባለ ጉዳይ አሁን መግባት ይችላል።
ፀሐይማ እባላለሁ። የባለ ጉዳይ ድራማ ደግሞ ትትና ነበር ስሜ።
ውይ እንደምን አደርክ? በቀጠሮ ሰዓት መጣ አይደለ?
አይ ማሳሳቅ ሌላ ብይ እባክሽ።
የቀጠሮኝ ስራ አስኪያጅ አሉ?
ጸሐፊ ነበርኩ፣ ረዳት ጸሐፊና በአጋጣሚ እዛ ቢሮ አቶ አማረ አረጋዊ ነበሩ፣ ዋና ስራ አስኪያጅ ነበሩ በወቅቱ። እዛ ቢሮ ድራማ እንዲሰሩ ባለጉዳይ ድራማ ተፈቀደላቸው። ከዛ እዛ ቢሮ ሲፈቀድላቸው ድራማ እኮ ልንሰራ ነው ባለጉዳይ ድራማ ሲሉ ምን አለ የሆነ part ውስጥ ቢያስገቡኝ የሚል ውስጤ ተመኘ። ከዛ ጸሐፊ ያጡና እንደው ጸሐፊ ማንን እናሰራ ምናምን ሲሉ በውስጤ ምን ነው ባላገኙ እኔን እንድሰራ ባደረጉኝ እያልኩኝ ያው ይሉኝታ ስላለኝ አውጥቼ መናገር ስላልቻልኩኝ ምን ነው እኔም ባሰሩኝ የሚል ምኞት ተመኘውኝ። ከዛ አወጡ አወረዱ ምን አሉና እዛ ቦታ ላይ አጋጣሚ ዋና ጸሐፊዋ እረፍት ወጥታ ነበረና እንደው አንድ አምስት part ናትና ብትሰሪ ብትሳተፊ ሲሉኝ የተደሰትኩት ደስታ ልነግርህ አልችልም። ደስታዬን እንዳያውቁብኝ ዝም ብዬ ምቅ አድርጌ ግን ብዙም አልችልም ግን ልሞክር ምናምን አልኳቸውና ወዲያው ነው ጽሁፉን ሰጥተውኝ በቃ miming ነው የምትሰሪው፣ ጽሁፉን አሁኑኑ እዚሁ rehearsal አድርጊና እንትን በይልን አሉን። በአጋጣሚ የመጀመሪያ አካባቢ ላይ ትንሽ ካሜራ ፈራው፣ ፍርሃት ነበረብኝ። ከዛ በኋላ እያልኩ እያልኩ እስከ አምስት ክፍል ሰራሁኝ።
ስልክ ፈልጎ ነበር። 200 ያገናኘኝ ባለጉዳይ አስገቢ።
ማን ነው ከሁለታችሁ ቀድሞ የመጣው? እንግዲህ ያላችሁ ግባ።
ያን ጊዜ መንግስት ተለውጧል። በኋላ የማዘጋጃ ቤት መሬት ያድላሉ እንትን ይላሉ እና የመሬት ጠይቀው የመጡ ሰዎች እንግዲህ ምን እንዳሏቸው አላውቅም። እዛ መጥተው ሻይ የምንጠጣበት ቦታ ጋር እንትን ይላሉ። እንዲህ አሁንስ አልበዛም ወይ እንደዚህ ምናምን እንደዚህ አይነት ነገር ይላሉ። ይሄን እያሉ መሬት የሚያድለው ሰውዬ መጣና እሱም እዛ ቡናው ጋር ሲደርስ ዞር ሲሉ ያዩታል። በኋላ ወዲያውኑ ለወጡና እንደው እንዴት ትልቅ ሰው እንደሆነ እሱ እንዴት ለሀገር እንዴት እንደሚያስብ ምናምን። በኋላ እኔና ነብይ ተያየን እዛ ነበር እና እንደዚህ አይነት ጂምናስቲክስ በጣም የሚደንቅ ነው ምናምን ብቻ በአይናችን ተያየን እና በኋላ ስንት ስንል ይሄን ነገርማ ዝም ብለን ማለፍ የለብንም ምናምን ተባባልን። So እንትን setting ኡን እዛው ሰራ ነው ማለት ትችላለህ። እና እንዲህ ቢሆን እንደዚህ እንደዚህ ምናምን እንደዚህ እየቀለድን ነው። ያንን አንስቶ እሱም ይቀልዳል፣ እኔም እቀልዳለሁ። በኋላ ይሄን ነገር መስራት እንችላለን ወይ? እኛ እንግዲህ የኛ medium ያን ጊዜ የኛ እንትን መድረክ ነው። በኋላ አማረ በጣም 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 የሚደንቅ አማረ አረጋዊ ወደፊት ማየት የሚችል forward looking የሆነ በጣም ዘመናዊ ሰው ነው እና እንደዚህ እንዳጋጣሚ ስናገኘውና ስንነግረው ከኛ ቀድሞ ነው እንዲያውም ይሄንን የተቀበለው እና ስቱዲዮ የለም ምን የለም የሱ ቢሮ ነው ያ ቢሮ የአማረ ቢሮ ነው የስራ አስኪያጁ ቢሮ ነው። እና እንትኑን ከሰራን በኋላ scenario ን ከሰራን በኋላ ነብይ ነው የጻፈው። እኔ ፍቃዱን ነገርኩት። ፍቃዱ መጣ። ፍቃዱ እያወራን የሴቷን character ፍቅር ተጫወተዋልን። Even ትንሽ ልጅ አለች። እሷ አሁን የነብይ ልጅ ነች። የነብይ የመጀመሪያ ልጅ መሰለች ረቂቅ እና አሁን አንድ ቦታ አለ ቤት አለ አይደለም? ያ ቤት የማዛና የኔ ቤት ነው። አንድ bedroom apartment ነበረችን እና እሷን ነው የተጠቀምነው። እዛ ውስጥ ነው እንትኑ የተሰራው። እንዲህ እንዲህ እያለ እንዲህ ነው የተሰራው።
ያ ጉዳይ አስፈጻሚ ሁሉን ነገር ጨርሰው ነው የሚጠብቁ አላለኝም ነበር እንዴ? ጭራሽ ስሜን እንኳን በደንብ አልነገራቸውም ማለት ነው። ወይኔ ሰውየው ተበልቻለሁ። አቶ ቀናው ተበጀ።
አቶ ቀናው የመሬት ጉዳይ እንዲህ በአንድ ቀን ይቀና መስሎሃል? ጅል። ቀናው ተበጀ ግሩም ስም ይዘሃል ጃል። ቆይተሃል ካመለከትክ?
በ83 ዓመተ ምህረት ነው። ለሱም እስካሁን 1000 ብር በየቢሮው ተበልቻለሁ።
በ83 የማላምነው ነገር ነው። 2 ዓመት አልፎታል ማለት እኮ ነው። ይሄማ ግፍ ነው። ይሄ መቼስ ትልቅ ግፍ ነው።
ገና ክፍል አንድ እንደተለቀቀ አጋጣሚ ሆነ ወደ ሆነ ቦታ ስወጣ በቃ አንቺ እንዴ አርቲስት ነሽ እንዴ፣ ተዋናይ ነሽ እንዴ ምናምን፣ በጣም ከታዋቂ ሰዎች ጋር እድለኛ ነሽ በጣም ብለው ገና አንደኛው part እንደተለቀቀ፣ ከዛ በኋላ ሁለተኛ፣ ሶስተኛ ምናምን ደግሞ ታሪኩ በጣም ይመስጽሃል። ትንሽ እውነተኛ ታሪክንም ነካ ነካ የሚያደርግ ጉዳይ ስለሆነ በደንብ በተለይ ፍቃዱ ተክለማርያም ልነግርህ አልችልም። አበበ ባልቻም በጣም አድርገው ነው የተወኑት ከሚገባው በላይ። እኔ ራሱ እንዴ ከዚህ ቀደም ሌላ ቦታ ሰርተሽ ነበር እንዴ፣ ችሎታ ነበረሽ እንዴ እስከሚሉኝ ድረስ፣ ማለት ያው ውስጤ ያለው እምቅ ፍላጎት ሳላቀው ስላወጣሁት በቃ ልክ ብዙ አመት የሰራ አይነት ሆኜ ነበር ምታይ የነበረውና በጣም አድናቆቱን ልነግር አልችልም፣ ከሚገባው በላይ ነበር።
በጣም ነው ተመልካቹ። እኛ ሌላ ምንም አጀንዳ አልነበረምንም። በነገራችን ላይ entertain ማድረግ ነው የፈለግነው። እኛ ራሳችን entertained ስለሆኑ በሰዎቹ ያንን ለማድረግ ነው። በዛ የተነሳ ይመስለኛል በጣም ብዙ ሰው አሁን እንኳን ያነሱብኛል አንዳንድ ጊዜ እንደዚህ ባለ ጉዳይ ተሰርቶ እንደዚህ እንደዚህ ይላሉና ተቀባይነቱ ጥሩ ነው። ግን ቅድም እንዳልኩ ለዛ ስራ መውጣት ዋና ባለቤቱ አማረ አረጋዊ ነው። Surprise ያደርገኛል። አሁን ብዙ ቦታ አንዳንድ ጊዜ ሲሄድ እንደዛ አይነት ሰው በዛን ጊዜና ሰዓት መፈጠሩና በኖሩ ያንን ነገር እንድንሰራ አደረገን እና በጣም በጣም ይገርመኛል። እና አንደኛው እሱ ነው። ተቀባይነቱ ግን ብዙ ነው። Of course ቅር ያላቸው ነበሩ። አሁን መሐንዲሶቹ በጣም እንደው ምንድን ነው የሁሉ ስድብ ይላሉ። መንግስት ባለስልጣናት የነበሩት በወቅቱ አንዳንዶቹ እንዲያውም እንደው ምንድን ነው የሁሉ ሌብነት የበዛ የምታስመስሉት ምናምን ይላሉ። ያ ሁለተኛ ነገር ነው። ዋናው የኛ ፍላጎት entertain ማድረጉ ነው። ምን ነበረ ሀሳባችሁ? ምን አዲስ ነገር መጣ ምናምን ለሚለው say በየጊዜው አንዳንድ አሁን ለምሳሌ ግብዣ የሚሄድበት አለ አይደለም፣ የፍቃዱ character እሱ የሆነ ነገር ነው። ይሄንን ነገር ያወራልናል እና ያነሳል ይሄን አንድ ሰው እና እኔ እኮ እንደዚህ ሆኜ እንደዛ እንደዚህ መሬት እንሰጣለን ብሎኝ በኋላ እንደዚህ ገንዘብ አጥሮኝ ሄጄ ሮጬ መጥቼ ምናምን ጋበዝኳቸው እንደዚህ ይሄም መግባት አለበት እንላለን። አንድ ጓደኛ አለ በመሀል ላይ ሲያወራ እኔ እኮ ምስኪን ነኝ ይላል። እኔ እንደዚህ ሄጄ ነገርኩት ለሰውየው፣ እኔ ምስኪን ነኝ፣ እኔ እኮ ምስኪን ነኝ። ይህንን ፍቃዱ ሰማና ወዲያ ወዲያ የሚቀጥለው አንድ ላይ እኔ ምስኪን ነኝ ይላል እና እንደዛ ነው የሰራው።
ለእኔ ጎድን ጥብስ ይሆንልኝ።
ለእኔ ጮማ የበዛው።
እንግዲህ ግቧ፣ እናንተ ግቡ፣ እኔ ላስቆርጥ።
አንዳንድ ኪሎ አድርግልን።
አለቀ በለው ቀናው ተበጀ፣ ገደል ገባሽ።
ሀሳቡን እዛው ከመጣ በኋላ እኔ direct አደርጋለሁ። አንዳንዴ ፍቃዱ direct ያደርጋል። Usually እንደዛ ነው የሰራነው ማለት ትችላለህ። ሁል ጊዜ ያለነው እኔና ፍቃዱ ነን እዛ ቦታ ላይ። እና ከዛ በተረፈ ግን ያንን concept ወስደን ሰርተን ምን ብለን መጨረሻ ላይ የቴሌቪዥን ሙያተኞች በጣም የሚገርሙ ነበሩ። ካሜራማኑ፣ sound የሚሰራው ያኔ እንትን ነው። ከሁሉ በላይ ደግሞ ሙፍታህ በድሪ ይሄ edit የምታደርገው እንዳሁኑ ዲጂታል አይደለም። ያንን በጣቷ በእንትን ነው የሚሰራው እና ወደ የተናገርከውን በአፍ በእንትን ያለውን እሱን ሁሉ የምትቀጣጥለው እሷ ነች። በጣም እኩያ የሌላት ባለሙያ ነች በእውነቱ።
አንድ ጊዜ እንደዚሁ ስራ ውዬ ስመለስ እብድ አገኘኝ እና ከዛ ቀና ብዬ አላየሁትም። እንዲያ ጎንብሼ እየሄድኩ እያለ አንቺ አንቺ ምቀኛ ጸሐፊ፣ አሁን እዚህ ልግደልሽ፣ እዚህ ልጨፍጭፍሽ ሲለኝ በቃ ምን ውስጥ ልግባ በቃ። ከዛ ሰዎች ናቸው ያስጣሉኝ። ሁለተኛ ደግሞ እናቴ አሁን በሕይወት የለችም ነፍሷን ይማርና ሰፈራችን ወደ ፈረንሳይ አቦ አካባቢ ነበረና አጋጣሚ ሆኖ አቦ ታቦት ለማውጣት እንሄዳለን። ከዛ እዛ ጋር ቆመን ታቦት ሰው ልል እያለ ምን እያለ ታቦት እያወጣን እያለ በስር በስራችን እየገቡ የቀናው አማት የቀናው አማት ሲሏት፣ ወይ ሁለተኛ እኔ ከአንቺ ጋርማ አልሄድም፣ ኧረ እባካችሁ ታቦት እንኳን እናውጣ እያለች በቃ።
ትልቁ ቁም ነገር ምንድን ነው? ሀሳቡ ነበረ። እንደዚህ አይነት ነገር ሰውን ማዝናናት፣ ያዝናናህ ደግሞ አንዳንድ ጊዜም ትንሽ ጎሸም ማድረግ አስተዳደሩንም እንትኑንም ያ part of it ነው።
ጨርሻለሁ። ቦታ ከፈለግሽ እየተመላለሽ ጠይቂ።
እኔ አመልማል የምደርስበት እደርሳለሁ እንጂ እንዴት አንገላትቼ ደግሞ አልቀርም።